ሰላም እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የህዳር 18 ቀን 2017 ዓመተ ምህረት የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም ሽብርተኝነትን በገንዘብ የመደገፍ ተግባርን ለመከላከል የወጣው ረቂቅ አዋጅ በምክር ቤቱ ጥያቄ ሲቀርብበት አዋጁ ሰብአዊ መብትን የሚጠብቅ መሆኑን የፍትህ ሚኒስቴር አስታወቀ። በወንጀል የተገኘን ንብረት ህጋዊ አድርጎ የማቅረብና ሽብርተኝነትን በገንዘብ የመደገፍ ተግባርን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ በህዝብ እንደራሴዎች ክርክርና ጥያቄ ተነስቶበታል። በረቂቅ አዋጅ ውስጥ የተካተቱ በሽብር የተጠረጠረን አካል ንብረት ማገድ፣ የልዩ ምርመራ ሂደት እንዲሁም የመያዣ ትዕዛዝ እስከ 3 ዓመት እንዲጸና የሚያስቀምጡ ድንጋጌዎችና ሌሎች ጉዳዮች ላይም የምክር ቤቱ አባላት በጥያቄና በስጋት መልክ ሀሳባቸውን አቅርበዋል። በሽብር ወንጀል የተጠረጠሩ አካላትን ለመመርመር በልዩ ሁኔታ እስከ 120 ቀን ወይንም 4 ወር የሚወስድ የምርመራ ሂደት ተራዛሚና ዜጎችን በፍትህ ስርዓቱ ላይ ጥያቄ እንዲያነሱ የሚያደርግ ነው ሲሉም የምክር ቤቱ አባላት ተቃውሞ አሰምተዋል። እንደዚህ አይነት አዋጅ ከህግ ተፈጻሚነታቸው ይልቅ የፖለቲካ መሳሪያ የመሆን እድላቸው ሰፊ ነው ያሉት እንደራሴዎቹ፣ ይህ ደግሞ የአዋጁ ተግባራዊነት ላይም ጥያቄ እንዲነሳ የሚያደርግ ነው ብለዋል። በሌላ በኩል ደግሞ አዋጁን የደገፉ የፓርላማ አባላት እንደዚሁ አይነት አዋጅ ከዚህ ቀደም ንብረትን ለተፈለገ የወንጀል ተግባር የማዋል ሂደትን ይከላከላል ሲሉ ተከራክረዋል። የፍትህ ሚኒስትሯ ሀና አርአያ ስላሴ አዋጆቹ የዜጎችን ንብረት የማፍራትና ሰብአዊ መብትን የሚጠብቁ ናቸው ሲሉ የአዋጆቹን አስፈላጊነት ላይ ማብራሪያ ሰጥተዋል። በአዋጆቹ ላይ ውይይት ከተደረገም በኋላ ለዝርዝር እይታ ወደ ምክር ቤቱ ሕግና ፍትህ ቋሚ ኮሚቴ ተልኮዋል። በሀገሪቱ የደሞዝተኛው ኑሮ እየከፋ ሄደዋል ሲሉ የምክር ቤት አባላት ጥያቄ አቀረቡም። የሕዝብ ተወካዮች ምክር ቤት ትላንት ህዳር 17 ቀን 2017 ዓመተ ምህረት ባካሄደው ስድስተኛ መደበኛ ስብሰባ የቀረበለትን የ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀት አጽድቋል። በዚህም የፌዴራል መንግስት የ2017 አጠቃላይ በጀት 1.5 ትሪሊዮን ብር ደርሷል። የተጨማሪ በጀት ረቂቁን በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ያቀረቡ ሲሆን አዋጁን በተመለከተ ከምክር ቤቱ አባላት ጥያቄና አስተያየት ተነስቷል። ከተነሱ ሀሳቦች ውስጥም የመንግስት ሰራተኞች የደሞዝ ጭማሪ ተግባራዊ ባለመሆኑና የተደረገው የማክሮ ኢኮኖሚ ማሻሻያ የደሞዝተኛውን ማህበረሰብ አኗኗር እንዳከበደው የምክር ቤቱ አባላት ትኩረት ሰጥተውበታል። በተጨማሪም በነጋዴው ላይ ያለው የታክስ ክፍያ የንግድ ዘርፉን አለመረጋጋት ውስጥ ሊከት እንደሚችል ያለውንም ስጋት ተነስቷል። የገንዘብ ሚኒስትሩ አቶ አህመድ ሺደም በጉዳዩ ላይ ከምክር ቤቱ አባላት በተነሱ ጥያቄዎች ላይ በሰጡት ምላሽ የተደረገው የማክሮ ኢኮኖሚ ማሻሻያም ጊዜውን የጠበቀ መሆኑንና ያለን ሀብትን ለመጠቀም የሚረዳ ከመሆንም በላይ ከማሻሻያው በፊት ባለው መቀጠል የሀገርን ኢኮኖሚ እያወደሙ መቀጠልና ወደ ለየለት የኢኮኖሚ ውድቀት የሚያመራ በመሆኑ ማስተካከያ መደረጉን ገልጸዋል። ምክር ቤቱ በተጨማሪ በጀቱ ላይ ከተወያየ በኋላ በ3 ተቃውሞና በ5 ድምፅ ታቅቦ በአብላጫ ድምፅ የበጀት ዓመቱን ተጨማሪ በጀቱን አጽድቆታል። በተመሳሳይ የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩትን ለማቋቋም የቀረበው ረቂቅ አዋጅም ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል። በአማራ ክልል በትምህርት ዓመቱ በ17 ወረዳዎች አንድም ትምህርት ቤት አለመከፈቱን የክልሉ ትምህርት ቢሮ አስታወቀ። የአማራ ክልል ትምህርት ቢሮ በክልሉ እስካሁን አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውን አስታውቋል። የአማራ ክልል ምክር ቤት ቋሚ ኮሚቴዎች የአስፈጻሚውን ስራ አፈጻጸም በትላንትናው ዕለት ገምግመዋል። ከተጠሪ ተቋማት መካከል የክልሉ የትምህርት ቢሮ የአንደኛ ሩብ ዓመት አፈጻጸም ተገምግመዋል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ጉዳዮች አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የ2017 ዓመተ ምህረት የትምህርት ዘመን ቅድመ ዝግጅትና አጀማመር ሪፖርትን አቅርበዋል። ትምህርት ቢሮው ዘንድሮ ከቅድመ አንደኛ እስከ ሁለተኛ ደረጃ 7 ሚሊዮን 71933 ተማሪዎችን ለመመዝገብ አቅዶ እስካሁን የመዘገበው 2 ሚሊዮን 543128 ተማሪዎችን ብቻ እንደሆነ አስታውቀዋል። ቢሮው አክሎም በክልሉ ከ4.5 ሚሊዮን በላይ ተማሪዎች አሁንም ከትምህርት ገበታ ውጭ እንደሆኑ አስታውቀዋል።
ትምህርት ቤቶች በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራን ግድያ መኖሩንም በትምህርቱ ላይ ጫና እንደደረሰ ቢሮው መናገሩን የክልሉ ቴሌቪዥን ዘግቧል። በሰሜኑ ጦርነት ከወደሙ 4000 ትምህርት ቤቶች መካከል የተጠገኑት ከ10% በላይ ስላልሆኑ በጥራት ላይ ችግር እንዳለም ተገልጿል። የቅድመ አንደኛና የሁለተኛ ደረጃ ትምህርት ቤቶች ተደራሽነት ዝቅተኛ መሆኑ፣ የመጻሕፍት በበቂ መጠን አለመቅረብ የቀጠለው ችግር እንደሆነም አብራርተዋል። በየደረጃው እየገመገሙ ከባለድርሻና አጋር አካላት ጋር በመቀናጀት መስራት መፍትሄ እንደሆነም ኃላፊዋ ገልጸዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። ሩሲያ ቁርአንን አቃጥሏል ያለችውን ግለሰብ በ14 ዓመት እስር መቅጣቷን አስታወቀች። ኒኪታ ዙራቪል የተባለ የ20 ዓመት ወጣት ሲሆን ከአንድ ዓመት በፊት በእስልምና እምነት ትልቅ ቦታ ያለውን ቁርአንን ሲያቃጥል የሚያሳይ ተንቀሳቃሽ ምስል አጋርቷል። ድርጊቱ በወቅቱ የእምነቱን ተከታዮች ጨምሮ በርካቶችን ያስቆጣ ሲሆን በፖሊስ ቁጥጥር ስር ውሎ ነበር። በሩሲያዋ ቮሎግሬድ ክልል የሚኖረው ይህ ወጣት ወንጀሉን የፈጸመው ከዩክሬን ደህንነት ጋር ግንኙነት በመፍጠር እንደሆነ የአገሪቱ ምርመራ ቢሮ ገልጿል። እንደ ሮይተርስ ዘገባ ከሆነ ዙራቪል ቁርአንን ሲያቃጥል የሚያሳየውን ምስል በማህበራዊ ሚዲያዎች ላይ ያጋራው በሩሲያ አለመረጋጋት እንዲከሰት በሚል የፖለቲካ ፍላጎት ነው። ዙራቪል ቁርአንን ፊት ለፊት ካለ አንድ መስጂድ ፊት ለፊት አቃጥሏል የተባለ ሲሆን ከድርጊቱ ጀርባ የዩክሬን ደህንነቶች እንዳሉበትም ተገልጿል። ግለሰቡ በተመሰረተበት ክስም የ14 ዓመት እስር የተላለፈበት ሲሆን ይግባኝ የመጠየቅ ፍላጎት ይኑረው አይኑረው በዘገባው ላይ አልተጠቀሰም። እንደ ሩሲያ ደህንነት መረጃ ከሆነ ግለሰቡ ቁርአንን ከማቃጠሉ በፊት የሩሲያ ወታደራዊ ተሽከርካሪዎችን እንቅስቃሴ ፎቶዎችን በማንሳት በማህበራዊ ትስስር ገጾች ላይ ያጋራ እንደነበርም ተነግሯል። በመጨረሻም የእስራኤልና ሂዝቦላህ የተኩስ አቁም ስምምነት መተግበር ጀመረ። እስራኤልና ሂዝቦላህ በትላንትናው ዕለት ባደረጉት የተኩስ አቁም ስምምነት መሰረት ዛሬ ትግበራ መጀመሩ ተሰምቷል። የእስራኤል የጸጥታ ካቢኔ ትናንት ባደረገው ምክክር የተኩስ አቁም ስምምነት ላይ እንዲደረስ መወሰኑ ይታወቃል። የእስራኤልና የሂዝቦላ ጦርነት ማብቂያ ስምምነት በዛሬው ዕለት መሰረት ይዟል ሲል የዘገበው ቢቢሲ የተኩስ አቁም ስምምነቱ ዘላቂ ይሆናል ወይ የሚለው አሳሳቢ ጥያቄ መሆኑ እየተነሳ እንደሆነ ጠቅሷል። ሆኖም በሁለቱ አካላት የተደረሰው ስምምነት ቀላል የሚባል እንዳልሆነና ለሰላም አንድ እርምጃ የሚቀርብ እንደሆነ ነው የተገለጸው። በተኩስ አቁም ስምምነቱ መሰረት የእስራኤል ጦር በ60 ቀናት ውስጥ ከሊባኖስ ለቆ የሚወጣ ሲሆን የሊባኖስ ጦር ኃይሎች በደቡባዊ የሀገሪቱ ክፍል በተኩስ አቁም ስምምነቱ መሰረት ለመስፈር ዝግጅት ጀምረዋል። ከመኖሪያቸው የተፈናቀሉ ወገኖች የእስራኤል ጦር ለቆ እስኪወጣ ድረስ ወደ ቀያቸው እንደማይመለሱ ማሳሰቢያ ተሰጥቷል። በተኩስ አቁም ስምምነቱ መሰረት የሊባኖስ ጦር 5000 ወታደሮችን እንደሚያሰፍርም ተጠቁመዋል።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
ዘጠኝ ባለ ሶስት እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 Lucky Slot በቴሌብር Super App ኢትዮ 130 Lucky Slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የህዳር 18 ቀን 2017 ዓመተ ምህረት የቀን ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።